فيها عدة أنظمة ذكية تساعدني أنا.
ወይ ጉድ! እንዲሁ ምን አይነት ጉድ ነው ደግሞ ዛሬ ይዘውብን የመጡት ማለት ነው። እንደዚህ አይነት ነገር ይዘው ይመጣሉ ብዬ ጭራሽ ነው ያላሰብኩት ማለት ነው። ይህንን ቪዲዮ ሁላችሁም በ like ጀምሮ ላልሰሙት አሰሙ አደራ እላችኋለሁ። ቤተሰቦች በተለይ ዱባይ ያላችሁ እስከ ፍጻሜው ድረስ ተከታተሉ። በ company ወረቀታችሁን ያሰራችሁ እንደዚሁም ያለ ወረቀት ያላችሁት ወንድሞች ወሳኝ መረጃ ነው። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ በአጠቃላይ ቤተሰቦች ደህና ናችሁ? ያለሁ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ መሸባችሁ የረፈደባችሁ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል እያልኩኝ ዛሬ ቀጥታ ወደ ገደለው ነው የምገባው ማለት ነው፣ ወደ መረጃው። ዛሬ እንግዲህ የተሰማው መረጃ እጅግ በጣም ያሳዝናል። በተለይ ዱባይ ላይ እንግዲህ እንደምታውቁት ለተከታታይ 4 ወራት የምህረት አዋጅ ወጥቶ ነበረ። ይሄ የምህረት አዋጅ እንግዲህ ገና አላለቀም። ዛሬ እንግዲህ ቀን ስንት ነው? ቀን 25 ነው ዛሬ ገና ማለት ነው። ቢሆንም ግን ከባለፈው ሐሙስ ጀምሮ በጣም በጣም በከፍተኛ ሁኔታ አፈሳ ነው ያለው። አደራ አደራ ላልሰሙት አሰሙ ማለት ነው። የባለፈው ሐሙስ ዕለት የሆነ ጉዳይ ነበረኝና ወደ ውጭ ወጥቼ ነበረ። የሚገርማችሁ ነገር እንዳለ እንዳለ መንገድ መንገዱን ፖሊስ ብቻ፣ እንደውም የሆነ ልጅ ሲነግረን እዚህ እዚህ ቦታ ዩጋንዳዎች የተለያዩ ዜጎች ይቆሙ ነበር፣ እንዳለ ታፍሰው ሄደው ነው አለኝ ማለት ነው። እና ምልላችሁ ነው ጥንቃቄ አድርጉ። በውጭ የምትሰሩ በየኢጃዛ ቤት ዘንድሮ በጣም አምርረዋል ማለት ነው። መግቢያው ላይ እንግዲህ እንዳያችሁት ፖሊሱ በጣም የሚገርም ነገር ነው የተናገረው። አሁን ደግሞ ከሌላው ዓመት እጅግ በጣም በተለየ መልኩ እኛ በፍጹም ማናስበውን የማንገነዘበውን ማለት እንደዚህ ብለን ልናስበው ማንችለውን system ነው ዘርግተው የመጡት ማለት ነው። እሱ ምንድን ነው እንግዲህ ከመኪና ሳይወርዱ እዚያው መኪናቸው ላይ ቁጭ ብለው ማንኛውን ወረቀት ያለው ማንኛውን ወረቀት የሌለው የሚለውን ነገር የሚለይ በመኪና ውስጥ እንግዲህ ያለ የአሻራ ማንሻ ካሜራ ነው የተገጠመው ማለት ነው። በጣም የሚገርም ነገር ነው። ይህንን system እውነት ማንኛችንም ልናስበው ማንችል ነው። ከዚህ በኋላ ቆሚ ወረቀት አለሽ ወይ የለሽም የሚባል ነገር የለም ማለት ነው። ያሳዝናል። ብቻ ድሀ የትም ቦታ ሰርቶ መብላት አልቻለም። እንደምንም ብላችሁ ተፈጨርጭራችሁ አንገታችሁን አውጡ እንጂ ሰው ሊረግጣችሁ ብቻ ነው የሚፈልገው ማንኛውም ሰው ማለት ነው። እና መለላችሁን መዳም ቤት ያላችሁ ሰዎች እዚያው ራሳችሁን ስራችሁን ስሩ። እንደዚሁም ደግሞ በ company ወረቀት ያሰራችሁት ወንድሞቼ አዲስ ነገር ተፈጥሯል። እሱ ምንድን ነው እንግዲህ በፊት በ company ወረቀት ተሰርቶ ሰው የፈለገው ቦታ መኖር ይችል ነበረ። ማለትም እንግዲህ አጅማን ላይ ለምሳሌ የሆነ ሰው ወረቀታችንን ከሰራልን ስፖንሰር ከሆነን እኛ ዱባይም ሆነ ሻርጃም ሆነ አቡዳቢም ሆነ የትኛውም ቦታ ተንቀሳቅሶ የፈለገበት ቦታ መኖር ይችል ነበር ማለት ነው በፊት። አሁን በመጣው ሕግ ግን ሻርጃ ከሆነ ወረቀታችሁ የተሰራው እዚያው ሻርጃ የሰራችሁ ሰውዬ ጋ ሆናችሁን መስራት የምትችሉት ወይንም መኖር የምትችሉት እዚያው ነው እንጂ ሻርጃ ከተያዛችሁ ወይንም ከተገኛችሁ ከፊላችሁ አጅማን ወይንም ዱባይ ወይ አቡዳቢ ከሆነ ትያዛላችሁ ማለት ነው። ልክ ወረቀት እንደሌለው ሰው። ይሄ ነው እየተሰማ ያለው ነገር እና በጣም በርካቶችን የሚያስለቀሰው ጉዳይ ይሄ ነው። ብዙ ልጆች እያለቀሱ ነበር። ምክንያቱም አብዛኞቹ በራሳቸው እየተንቀሳቀሱ የራሳቸውን መኪና ገዝተው drive እያደረጉ ያሉ በራሳቸው ነው። አሁን ግን እንዴት ነው የምናደርገው? የራሳችን እንደዚህ ጀምረን የምንኖረው እዚህ ቦታ ነው። ገና ቪዛችን አመት ምናምን የቀረው ነው። አንዷ ልጅ ነው ስታለቅስ ነበር ያየዋት ማለት ነው። እያለቀሰች ምን ላድርግሽ አሁን እኔ አንድ አመት ይቀረዋል ገና ቪዛዬ፣ ግን እንደዚህ እንደዚህ ጉድ ሆንኩኝ። የራሴ መኪና ገዝቼ ነው እየኖርኩ ያለሁት drive ማድረገው። አሁን ደግሞ ይሄንን አስቀምጬ ሌላ መኪና ይዤ ምናምን እያለች ስትጨናነቅ ነበርና ምልላችሁን አሁን ቢሆን እናንተም ጥንቃቄ አድርጉ ከመያዛችሁ በፊት። እንግዲህ አሁን ያለው ነገር ይሄን የተሰማው ነገር ማለት ነው። በእርግጥ እንግዲህ ከ2 ከ3 ወር በኋላ ሌላ ነገር ሊመጣ ይችላል። እንግዲህ እዚህ ሀገር ያለው ሕግ የእርሳስ ብጤ ነው። እንደ እርሳስ በእርሳስ የተጻፈ ነገር አለ አይደል? አሁን ተጽፎ በኋላ የሚጠፋ ነገር እንግዲህ ከ3 ከ4 ወር በኋላ ሀሳባቸው መቀየራቸው አይቀርም። እስከዚያው ድረስ ግን ከፍተኛ ጥንቃቄ እንድታደርጉ ይህንን መልእክት ልንገራችሁ ብዬ ነው ማለት ነው። ያልሰማችሁ ስሙ። መልእክት በነገራችን ላይ ስሙ፣ መረጃ ስሙ። ባለፈው የዛሬ 2 ወር ከ2 ወር በፊት ለየብቻ ነው 2 ወር 2 ወር አዋጅ የተሰጠው እና ባለፈው ወር ምን አልኳችሁ እህት ወንድሞቼ ተጠንቀቁ፣ አፈሳ ተጀምሯል። ገና 5 ቀን ሲቀረው ነው እየታፈሱ እየተያዙ የነበሩት። በጣም ብዙ ልጆች ናቸው የተያዙት ስል አረ ምንም ችግር የለም ያሉ ሁለት ልጆች የራሴ ጓደኞች ተይዘው ገብተዋል ማለት ነው። የራሴ ጓደኞች ተዉ እያልኳቸው አንዳንድ ጊዜ ሰው ተዉ ሲላችሁ ብትሰሙ ጥሩ ነው እና አሁንም ቢሆን ጥንቃቄ አድርጉ።
በእርግጥ ቀን ላይ ምንም ሊያደርጓችሁ ይችላል። ማታ ግን ከ3 ሰዓት ከምናምን በኋላ የምትንቀሳቀሱ ሰዎች ጥንቃቄ አድርጉ። አሁን በየቦታው በየካፌው በየሱቁ ብቻ ሳይሆን ታክሲ ላይ ራሱ እየተያዙ ነው ያሉት ማለት ነው። የሚገርማችሁ ነገር ትላንትና የገዛ ጓደኛዬ የሆነ ቦታ ልትሄድ ታክሲ ስትጠይቅ ወረቀት የሌለው ሰው በታክሲ አንወስድም ሁላ ሲሉ ነበር ማለት ነው። እና በጣም በጣም ነው የገረማት። እሷ ራሷ እንደ ጓደኛዬ የራሷ ወረቀት አላት። ለሌላኛዋ ልጅ ነበር ስንጠይቅ የነበረው ማለት ነው። ወረ እንዲያደርሳት ሌላ ቦታ የሆነ ጉዳይ ነበራት እና በጣም ነው የገረመን እኛ ራሱ ማለት ነው። እና ምን ልላችሁ ነው፣ አሁን ላይ ወረቀት ሳይኖራቸው ታክሲዎቹ ራሱ ፈቃደኛ አይደሉም። በጣም የሚገርም ነገር ነው የተፈጠረ። በየቦታው በቃ ድሃ የተባለ ነገር እየተገፋ ነው ያለው። ድሃ እየተገፋ ነው ያለው። በእውነት ምን ማድረግ እንዳለብን ራሱ አናቅም። እኛ እንግዲህ አቅሙ ያልፈቀደ ሰው ወረቀት ማሰረት ምን ማድረግ ይችላል? አቅሙ አልፈቀደም ወይም መኖር አልፈለገም፣ የተወሰነ ጊዜ ሰርቼ እሄዳለሁ ምናምን የሚባል ነገር የለም። ውጡልን ውጡልን ነው። ዘንድሮ ደግሞ በጣም ነው ያመረሩት። ቆይ ዘንድሮ ያዩት ነገር አለ እንዴ? እኔ እኮ ይሄ ነው ግራ የገባኝ። ያዩት ነገር አለ፣ የታያቸው ነገር አለ። ምን ነው በዚህ ደረጃ ትኩረት አደረጉኛ ላይ ማለት ነው። እኔ ግርም ያለ ነገር ይሄ ነው። በቃ እንዴ በቃ ሀገራችን ሰላም እንዳልሆነ ያውቃሉ ወይስ ምንድን ነው የተፈጠረው ነገር? ምን አዲስ ነገር እንዳለ እስቲ ደግሞ ይህንን መረጃ ከእናንተ ልሰብስብ እስቲ ንገሩኝ። የሚያውቁት ነገር አለ ወይ? ምንድን ነው እንደዚህ ትኩረት አድርገው እኛ ላይ target ያደረጉት? በተለይ ደግሞ ወረቀት የሌላቸው ይውጡ ይውጡ። እኔ እንጃ የዘንድሮ እንደ ዘንድሮ የዛሬ 5 ዓመትም ተሰጥቶ ነበር የምህረት አዋጅ፣ ግን በዚያን ጊዜ እንደዚህ አልነበረም። ዘንድሮ እንግዲህ በካሜራ በመኪና ላይ ያስገጠመው እስከ መንቀሳቀስ ድረስ ያደረሳቸው ነገር ምንድን ነው? በእርግጥ ብዙ ነገሮች አሉ፣ ግን አዲስ ነገር ነው ወይ? እንደዚህ ልጅ እየወለዱ የሚጥሉ አሉ፣ የተለያዩ ነገሮች አደረጉ የሚባሉ ኢትዮጵያውያን ይሰማል። ግን ይሄ ነገር አዲስ ነው ወይ? ከዚህ በፊት ተደርጎ አያውቅም ወይ? ዘንድሮ ምን አዲስ ነገር ተፈጥሮ ነው እንደዚህ በተለየ ሁኔታ ተደራጅቶ ሊንቀሳቀሱ የቻሉት? እና ባለፈው እንደውም ማሚ ሲናገር የሰማሁት ምንድን ነው፣ የራሱ የሆነ ግብረ ኃይል ተቋቁሞ እየተዘጋጀ እንዳለ ሁሉ ነው የተሰማሁት ማለት ነው። እና በጣም ያሳዝናል ባጭሩ ማለት ነው። የትኛውም ቦታ ድሃ ሆናችሁ እኖራለሁ ማለት አትችሉም። ሀገራችን ላይ የሆነች ነገር አነስ ያለ ስራ ጀምሬ ይሰራለሁ እንደ አቅማችሁ መንቀሳቀስ አትችሉም። ብቻ በየቦታው ለምን እንደሆነ አላቅም፣ በድሃ ላይ ዘመቻ ተነስቷል ማለት ነው። ስለዚህ ጓደኞች ሁላችንም ተያይዘን ወደ ሀብት ማማ ከፍ ማለት አለብን። ይቺ ምድር ይቺ ዓለም ለድሃዎች ቦታ እንደሌላት ነው የተረዳሁት ባጭሩ ማለት ነው። እና መለላችሁ ነው ሁላችሁም በጋራ ልንተባበር ይገባል። እጅ ለእጅ ልንያያዝ ይገባል። ለማንኛውም እጅ ለእጅ መያያዝ ጥሩ ነገር share ከመደራረግ ይጀምራል እና ይህንን መረጃ አብረዋችሁ ለሚሰሯችሁ ጓደኞቻችሁ፣ ኢጃዛ ቤት ላሉት፣ በየመዳም ቤት ላሉት እየደወላችሁ ንገሯቸው ማለት ነው። ለጊዜው እንግዲህ እስከ 2 ወር ድረስ፣ እንግዲህ እስከ 3 ወር ድረስ ሊበርድላችሁ ይችላል። እስከዚያ ድረስ ግን እንግዲህ አሁን ተነስቶባችሁ፣ ስለዚህ ሁላችሁም ጥንቃቄ አድርጉ ማለት ነው። ወረቀት ያላችሁም ብትሆኑ ለጊዜው ከፊያችሁ ጋር ወይንም ደግሞ ስፖንሰራችሁ ጋር ሆናችሁ ይሄንን ጊዜ አሳልፉ እላችኋለሁ። ይሄንን መረጃ ልነግራችሁ ነው የመጣሁት። ላልሰሙ አሰሙ፣ አደራችሁን። ሁላችሁም ይሄንን ቪዲዮ ደግሞ like አድርጉ ማለት ነው፣ ለሁሉም እንዲደርስ። በያላችሁበት እንግዲህ ፈጣሪ ከእናንተ ጋር ይሁን። ጓደኞች አይዟችሁ፣ አትጨናነቁ። ይሄ ቀን ደግሞ ያልፋል እላችኋለሁ። Bye bye።